ካስትሮ። አሜሪካ የጣለችበትን የኢኮኖሚ ማዕቀብ ኩባ ልትቋቋመው የቻለችው ወደ ሶቪየት ህብረት በመጠጋት ነበር። በዓለም አቀፋዊ ኢንተርናሽናሊዝም መንፈስ ለኩባ በርካታ ኢኮኖሚያዊ፣ ቴክኒካዊና ወታደራዊ እርዳታ ታደርግላት ጀመር። በአጠቃላይ በዓመት እስከ 2 ቢሊዮን ዶላር የሚደርስ እርዳታ ነበር። የቤይ ኦፍ ፒግስ ወረራን የኩባ ህዝብ ካሸነፈ በኋላ ፊደል ካስትሮ ሲናገር እንዲህ ብሎ ነበር። ይህን ሁሉ ጊዜ ማርክሲስት ሌኒኒስት ነበርኩ፣ እስክሞትም እንደምቀጥልበት ነው። በ1982 በእነሱ የኩባው የሚሳኤል ፍጥጫ ተከሰተ። አንድ ቀን አሜሪካውያን በቴሌቪዥን፣ በሬዲዮና በጋዜጣ ጉዳቸውን ሰሙ። ከጠረፋቸው 95 ማይል ብቻ ርቆ የሶቪየት ህብረት ሚሳኤሎች ተጠምደው አሜሪካ ላይ አነጣጥረዋል። ፕሬዝዳንት ጆን ኤፍ ኬኔዲ ለጦር ኃይሎቻቸው ቀይ ተጠንቀቅ ወይም red alert አወጁ። ማለትም በማንኛውም ደቂቃ ሶቪየት ህብረትን ለመውጋት ተዘጋጅ ብለው አዘዙ። ዓለም በፍርሃት ተዋጠች። ፕሬዝዳንት ኒኪታ ክሩስቾቭ በዚህ ሰዓት ታላቅ ሰው መሆናቸውን አስመሰከሩ። በ3 ዓመት መሪነቱ ያደነቅነውን ኬኔዲንም ለ36 ዓመት ሲያስደንቀንና የጀግና ኮከብ ጠልቃ እንደማትጠልቅ በድርጊት ሲያሳየን የኖረው ካስትሮን ሳይቀር እሳቸው በለጡ። ኬኔዲ ትኩስ መስመር ወይም hotline የሚባለውን የእሳቸውንና የፕሬዝዳንት ክሩስቾቭን ቢሮዎች በቀጥታ የሚያገናኘውን ቴሌፎን እየደወሉ እንዲህ ይላሉ። ኩባ ላይ የተተከሉት ሚሳይሎች ተነቅለው አገራቸው ካልተወሰዱ ዩናይትድ ስቴትስ ኦፍ አሜሪካ ላይ ጦርነት እንደከፈታችሁ ቆጥረን አስፈላጊውን እርምጃ ለመውሰድ እንገደዳለን። ለ2 ቀን ነበር ወይስ ለ3 ቀን ነበር መላው ዓለም በፍርሃት የተሸማቀቀው? ሁለቱ ኃያላን ኒውክሌር ጦርነት ከገጠሙ እነሱ ራሳቸው ብቻ ሳይሆኑ መላው የሰው ዘር ከሌሎች ፍጥረቶች ጋር ሊጠፉ ይችላሉ። እድሜ ለኒኪታ ክሩስቾቭ ተርፈናል። ሚሳይሎቹ ተነቀሉ። መላው ዓለም እፎይ አለች። ግማሽ ዓለም ለጆን ኤፍ ኬኔዲ አጨበጨበችለት። ብራቮ ተባለ። እነዚያን ኮሚኒስቶች ልካቸውን አሳወቃቸው ተባለ። የቤይ ኦፍ ፒግስን ቅሌት ከእንግዲህ የኩባ ሚሳኤል ፍጥጫ ቆራጥነት አስረሳው። መልከቀናው ቀልደኛው ኬኔዲ እጅግ ተወዳጅ ፕሬዝዳንት ሆነ። ዋና ከተማው ዋሽንግተን ዲሲ ካሜሎት ተባለች። ካሜሎት ለእንግሊዝኛ ተናጋሪዎች ባህላዊ ዋና ከተማቸው ናት። ኢየሩሳሌም የእኛ ሃይማኖታዊ ዋና ከተማ እንደሆነች አይነት። ካሜሎት የተወዳጁ የንጉሥ አርተርና የውቢቱ የንግሥት ጉዊነቪር ከተማ ናት። እነ ሊዮኔድ ብሬዥኔቭ በበኩላቸው ክሩሽቾቭ ዓለምን ከጥፋት አፋፍ ላይ ስለመለሷት አላመሰግኗቸውም። የኩባ ሚሳኤል ቅሌት ብለው ሌሎችንም ስህተቶች ደምረውባቸው ክሩስቾቭን ከስልጣን አወረዷቸውና ብሬዥኔቭ ፕሬዝዳንትነቱን ነጠቋቸው። አይ አቶ ብሬዥኔቭ፣ ሶቪየት ህብረትን ያህል ሀገር ወክለው አሜሪካን ያህል ሀገር ከሚወክሉ ፕሬዝዳንት ጋር መፋጠጥ የሚጥም ጨዋታ መስሎ ነው? በል ታገኛታለህ። ለሶቪየት ህብረት አሜሪካ ጓሮ ያለችውን ኩባን መሻረክ በጣም የሚፈለግ ሲሆን ፊደል ካስትሮ ግን የሚመች ሰው አልሆነም። ከሁሉም ነገር በፊት የኩባ ህዝብ ጥቅም ባይ ሆነባቸው። በሌሎቹ ወዳጅ ኮሚኒስት ሀገሮች ሁሉ እንደሚያደርጉት በኩባም ለማድረግ ሲፈልጉ ካስትሮ አላስደርግ እያለ አስቸገረ። ኩባን በዚህ መንገድ ምራ ሲሉት የኩባን ህዝብ ፍላጎት የምናውቀው እኔና ጓደኞቼ እንጂ የውጭ ሰዎች አይደሉም ይላል። እነ ካስትሮ የኩባን ሰፊ ህዝብ እንደተጠቀሙት ጠላቶቻቸው እንኳን ሊክዱ አይችሉም። ከሌላው የላቲን አሜሪካ ሰፊ ህዝብ ኑሮ ጋር ሲታይ የትና የት ነው። በትምህርት ደረጃ ብንሄድ የኩባ ሰፊ ህዝብ አንደኛ ነው። በጤና ረገድ ብንሄድ የሐኪሞችና የህዝቡ ብዛት ሲነጻጸር ከሁሉ ሰፊ ህዝብ የኩባ ህዝብ ነው ብዙ ሐኪሞችና የጤና ባለሙያዎች ያሉት። እና ከሁሉም በላይ ላቲን አሜሪካ ውስጥ ምናልባትም በመላው ሶስተኛ ዓለም ውስጥ ኩባውያን ብቻ ናቸው አፋቸውን ሞልተው ቢከፋም ቢለማም አሁን ካሉት መሪዎች ሌላ አንፈልግም የሚሉ። ፊደል ካስትሮ ታዲያ ለኩባ ህዝብ እንጂ ለክሬምሊን ገዢዎች አልተመቻቸውም። ሊያስወግዱትና በምትኩም የሚመቻቸውን ኩባዊ ሊሾሙ ወሰኑ። ኬጂቢ የስለላ ድርጅታቸው እቅድ አወጣና ካስትሮን ለመግደል እርምጃ ሊወስድ ሲል ተነቃበት። ያን ጊዜ የኩባ የህዝብ ደህንነት ኃላፊ የፊደል ታናሽ ወንድም በመሆኑ ብቻ ሳይሆን ታጋይ ተዋጊ ነፃ አውጪ ጀግና ስለሆነ ነው።
በሶቪየት ኤምባሲና በልዩ ልዩ መስሪያ ቤት expert አማካሪ ተብለው ተሰግስገው የነበሩትን የኬጂቢ አባላት ራውል በገዛ ስልጣኑ በ24 ሰዓት ኩባን ለቀው እንዲወጡ አዘዛቸው። ራውል ካስትሮ በዚህ ፍጥነት ኬጂቢን በካልቾ ብሎ ካስወጣ በኋላ ሄዶ ለፕሬዝዳንት ፊደል ካስትሮ ዝርዝር ሪፖርት አቀረበ። የኩባ ኮሚኒስት ስርዓት ከሌሎቹ ሁሉ የተለየ መሆኑን እዚህ ላይ ልንገነዘብ እንችላለን። ኬጂቢ ላይ እንደነቃ ሄዶ ለፊደል ሊነግረውና ምን እርምጃ እንውሰድ ብሎ አመራር ሊቀበል ሲገባው የሶቪየት ህብረትን ያህል ወዳጅና መከታ የሚያስቀይም እርምጃ መውሰዱ ለምን? ለምሳሌ የኮሚኒስቷ ኢትዮጵያ የህዝብ ደህንነት ኃላፊ ለጓድ ፕሬዝዳንት መንግስቱ ሳይነግር እዚህ የነበሩትን የኬጂቢ አባላት በገዛ ስልጣኑ ቢያስወጣቸውስ? ራውል እርምጃ ሳይወስድ በፊት ለፊደል ቢነግረው ኖሮ ምናልባት ፊደል ይህን እርምጃ እንዳይወስድ ይከለክለው ነበር። ነቅተንባችኋል፣ ሁለተኛ እንዳይለምዳችሁ እንላችኋለን ይለው ነበር ምናልባት። ከዚያስ አረሳስተው አንድ ዓመት ቆይተው እንደገና መሞከራቸው ይቀራል። ያኔ ሙከራቸው ቢሳካላቸውስ? አይ ሶቪየት ህብረት ብትፈልግ ታኩርፈን እንጂ የኩባ ህዝብ ፊደል ካስትሮን ከሚያጣ የሶቪየትን እርዳታ ቢያጣ ይመረጣል። በነገራችን ላይ ፊደል ስሙ በእነሱ ቋንቋ ታማኝ ማለት ነው። የኩባ ህዝብ አማርኛ ቢያውቅ ኖሮ ፊደል እውነትም ስምን መልአክ ያወጣዋል ይል ነበር። ካስትሮ ስንል ስሙ ስለሚቀና ነው እንጂ ከበስተኋላው እንደሱ ቆራጥና ሀገር ወዳድ የሆኑ ወደ ኋላ ማፈግፈግ የማይሆንላቸው ጀግኖች የተሰለፉ መሆናቸውን እያስታወስን እነ ካስትሮ፣ እነ ቼ እና አብዮታዊ ሰራዊት በ1959 ዋና ከተማዋ ሀቫና ገቡ። በአዲስ ዓመት አዲስ ስርዓት። ጓንታናሜራ የምትባለውን መዝሙራቸውን የሰማ ሊገምት እንደሚችለው የኩባ ህዝብ ሙዚቃና ዳንስ በጣሙን ይወዳል፣ በጣሙን ይችልበታል። ይታያችሁ እንግዲህ ያ ህዝብ በዚያ ቀን መንገዶቹን ሞልቷቸው እየዘፈነ፣ እየደነሰ፣ እየተሳሳመ አንድ ህዝብ፣ አንድ ባህል፣ አንድ ቋንቋ፣ ከእንግዲህ ደግሞ አንድ ፓርቲ፣ አንድ መሪ ፊደል ካስትሮ። ከደስደስ ፌሽታና ፈንጠዝያ በኋላ እነ ካስትሮ ወደ የቢሮአቸው ገቡ። እነሆ በረከት አሉት የኩባን ህዝብ። ስፋታቸው ማለቂያ የሌለው የሚመስሉት ላቲፉንዲያ የተባሉ የግል እርሻዎች ተወረሱና እዚያ ይሰሩ የነበሩ ቅጥረኞች ድሆች በማህበር ተደራጅተው የልፋታቸውን ፍሬ ባለቤት ለመሆን በቁ። ኩባ የአንክል ሳም የስኳር ማምረቻ፣ ሀቫና ደግሞ የእረፍት ጊዜ ማሳለፊያው ነበሩ። አሁን የሸንኮራ ማብቀያ፣ መሬቱም የስኳር ማምረቻ፣ ፋብሪካዎቹም የኩባ ህዝባዊ መንግስት ንብረት ሆኑ። አንክል ሳም ደነገጠ፣ ተናደደም። ከዚህም ጋር በፉልጄንሲዮ ባቲስቱታ ዘመን ደልቷቸው ይኖሩ የነበሩ ክቡራትና ክቡራት ኩባውያን ፈርተውም አኩርፈውም የ95 ማይል ባህር አቋርጠው ወደ አሜሪካ ማያሚ የፍሎሪዳ ትልቋ ከተማ ፈለሱ። ብዙዎቹ ከበሩ። ይህንን ሲያይ አንክል ሳም ወደ እነዚህ ስደተኞች ሲአይኤ የተባለውን የስለላ ድርጅቱን አሰማራባቸው። የሲአይኤ ዳይሬክተር ፕሬዝዳንት አይዘንሃወርን እንዲህ አላቸው። Mister President ከፈቀዱለት ሲአይኤ እነዚህን ስደተኞች በሚስጥር አሰልጥኖ አስታጥቆ በባህር ኃይላችን አሳፍሮ ሀገራቸው ያራግፋቸዋል። Bay of Pigs የተባለው ቦታ እነሱ የኩባን ወረራ ሲያካሂዱ እኛ እዚያ ያስታጠቅናቸው የካስትሮ ጠላቶች እሱን እንደሚሆን ያደርጉታል። እርግጠኛ አይደለንም እንጂ የእኛ ሰዎች እዚያ በሚያካሂዱት ቅስቀሳ ህዝቡ ይነሳሳና ካስትሮ ያበቃለታል። ይህ እንግዲህ ጊዜያዊ ጨረፍታ ጥናታችን እንዳሳየን ነው። Mister President ሲፈቅዱልን ጥናቱን በዝርዝርና በጥልቀት እናካሄዳለን። ተፈቀደለት። በዚያኛው ጥናት መሰረት ሙሉ ዝግጅት እንዲደረግም ሲአይኤ አስፈላጊውን በጀት ተመደበለት። በዚህ መሃል 4 ዓመቱ ሞልቶ በአሜሪካ ፕሬዝዳንት ምርጫ ይካሄድና ወጣቱና መልከ መልካሙ የባህር ጦር ጀግናው የሚሊዮነሩ ልጅ ሴናተር ጆን ኤፍ ኬኔዲ ፕሬዝዳንት ይሆናል። Mister President ይለዋል ያ ቀድሞ የሲአይኤ ዲሬክተር በአይዘንሃወር ፈቃድና ትዕዛዝ ፊርማና ማህተም እስካሁን የተደረገውን የኩባ ወረራ ዝግጅት በዝርዝር ይገልጽለታል። እንቀጥል ወይስ እንተው? የእርሶን ውሳኔ እንጠብቃለን። ቀጥል አለ ወጣቱ ኬኔዲ። ባለብዙ ልምዱ ጀነራል አይዘንሃወር የፈቀዱለት ሳይሳካ አይቀርም ብሎ አስቦ ይሆን? የቤይ ኦፍ ፒግስ ወረራ ልክ እንደታቀደው ተካሄደ እና ልክ እንዳልታቀደው 100% ከሸፈ።
አይቅሌት! ሰውየው ኬኔዲ ባይሆን ኖሮ ለፕሬዝዳንትነቱ በመጀመሪያው ከባድ ውሳኔ ስለተሳሳተ ለሚቀጥለው 4 ዓመት ከመነሻው እንደከሰረ ይቆጠር ነበር። ሲአይኤ እንዴት ከሰረ? ካስትሮ ከታቀደለት ውድቀት እንዴት አመለጠ? መልሱ አጭር ነው። የኩባ ሕዝብ አገሩን ስትወረር ተነሳና ተዋጋ። አንክል ሳም ከዚህ አፍረት በኋላ የኩባን ደሴት ከማንም ሀገር ጋር እንዳትነግድ በወደር የለህ ኃይሉ ከበባት። በካስትሮ አንገት ማነቆ እንደ ሸምቀቆ ነበር። ካስትሮ ከሶቪየት ህብረት ጋር ወዳጅነቱን ከማጠናከር ሌላ ምርጫ አልነበረውም። ወደ አሜሪካ በመረብ ይጫን የነበረውን ስኳር ወደ ሶቪየት ህብረት ይወስድ ጀመር። ከዚህ በኋላ ሳይሆን አይቀርም እነ ፊደል ካስትሮ መልእክት ላኩ። አውሮፓም ላቲን አሜሪካም ሌሎች ሀገሮችም ለሚገኙ የራሳቸው ህዝብ አይዋሹም ብሎ የሚያምንባቸው የታጠቁ ሰዎችን ከዚህ ቀን እስከዚህ ቀን ድረስ አገራችንን እናስጎበኛችኋለን፣ ብታዩልን የምንወደውን እናሳያችኋለን፣ ልታዩ የምትፈልጉትን እናሳያችኋለን። ከዚያ አገራችሁ ስትመለሱ ያያችሁትን ለህዝባችሁ ትመሰክሩልናላችሁ፣ ለእኛም ሳታዳሉ አንክል ሳምንም ሳትፈሩ ትናገራላችሁ ብለን እናምናለን። ጥሪውን አክብረው ሄደው ጎብኝተው ተመልሰው ያዩትን ጽፈው ካሳተሙት አንዱ ዣን ፖል ሳርተር ይባላል። ከመመስከሩ በፊት መስካሪው ማን እንደሆነ በአጭሩ መናገር ሊያስፈልግ ሆነ። ሳርተር ከምዕራባዊው ስልጣኔ ታላቅ ፈላስፋዎች አንዱ፣ በልብ ወለዶቹ፣ በአጫጭር ልብ ወለዶቹ፣ በቲያትሮቹ ብቃት ደግሞ ከፈረንሳይ ስነ ጽሑፍ ቁንጮዎች አንዱ ነው። የኖቤል ሽልማትን እምቢ አልቀበልም፣ ኢምፔሪያሊዝም እኔን አይሸልመኝም ያለ ሰው ነው። በሂትለር ወረራ ዘመን ህቡዕ አርበኛ ነበር። ሰውየው ይሁዲ ነው። አጭር ነው። ጠንካራ ነው። ወፍራም መነጽር ያደርጋል። ሴቶች በጣም ይወዱታል። ከሳርተር ምስክርነት በትንሹ ነው። እነ ፊደል ካስትሮ የስራ ሰዓት፣ የእረፍት ሰዓት ብለው አይለዩም። በቢሮአቸው ታጣፊ አልጋ አለ። እንቅልፍ ሲመጣ እሱ ላይ ይተኛሉ። ሲነቁ ወደ ስራ ነው። ካስትሮን ህዝቡ ይወደዋል። ህዝቡና መሪው እኩል ሲዋደዱ ብዙ ጊዜ አያጋጥምም። አንድ ቀን ካስትሮ እነ ሳርተርን ሲያስጎበኝ የእነሱ መኪናዎች ተከትለውት የእሱ መኪና ፊት ፊት እየሄደ ወደ አንድ ጫካ ገቡ። መንገዱን ተከትለው ብዙም ሳይሄዱ አንድ በጣም ግዙፍ የሆነ ጥቁር ሰውዬ ድንገት ከጫካው ብቅ ብሎ መንገዳቸው ላይ ቆመ። መትረየስ ይዟል። ቁም አለ። ቆሙ። እኔ ፊደል ካስትሮ ነኝ። አውቃለሁ። በል አሁን አዙርና በመጣህበት ተመለስ። ስማ፣ እነዚህ የውጭ ሀገር እንግዳዎቻችን ናቸው። ይሁኑ፣ እነሱ ሊያልፉ ይችላሉ ከፈለጉ፣ አንተ ግን ትመለሳለህ። እንትንን ላስጎበኛቸው እኮ ነው። በዚያኛው መንገድ ውሰዳቸው። ያ ሁሉ ዙሪያ ጥምጥም፣ ይህ አቋራጭ እያለ ጊዜያችንን ለምን እናባክናለን? ይሄ ጫካ ስለሆነ ጠላት አደጋ ሊጥልብህ ስለሚችል። አሁን እኔ ጠላት ልሆን እችል ነበር። አንተስ ሞትክ ነው አለቀልህ። እኛ ግን ከዚያ በኋላ ምን እንሆናለን? አታስብልንም? እነ ካስትሮ እነ ሳርተር አዙረው በዙሪያ ጥምጥሙ መንገድ መሄድ ግድ ሆነባቸው። ፊደል ካስትሮ የዚህ ሰውዬ ነገር ሳይከነከነው አልቀረም። ለማንኛውም ተስፋዬ ገሰሰ አጋጥሞ ታይቶ የነገረኝን ነው። ለተባበሩት መንግስታት ስብሰባ ወደ ኒውዮርክ ሲመጡ ከፕሬዝዳንቶቹ ሁሉ የማን አጀብና ጓዝ ይበዛል? የፊደል ካስትሮ። ሃርለም ውስጥ የጥቁሮች ሰፈር ነው ያረፈው ካስትሮ። ሆቴሉን በሙሉ የያዙት እነ ካስትሮ ናቸው። ምክንያቱም ካስትሮ ሲአይኤን አያምንም። ዛሬ ተበልቶ የዛሬ ወር የሚገድል መርዝ ቢያበሉትስ? ለሞትም ሳይሆን ለበሽታ ቢዳርጉትስ? ያልጠረጠረ ተመነጠረ ነው። ካስትሮ ለህዝቡ በሬዲዮና በቴሌቪዥን ሲናገር ለሰዓታት ነው። አንድ ጊዜ ከ10 ሰዓት በላይ ተናግሯል። በሌላ ኮሚኒስት ሀገር ቢሆን ህዝቡ ፈርቶና ተገዶ ነው የሚያዳምጠው። ኩባውያን ታዲያ ካስትሮ ንግግር ያደርጋል ሲባል አብዛኛውን ሌላ የግል ፕሮግራማቸውን ሰርዘው ያዳምጡታል። ብዙ ተማሪዎች እሱን ለማዳመጥ ሲሉ ከትምህርት ይቀራሉ ወይም ይፎርፋሉ። ብዙ ኩባውያን እንዲህ ይላሉ፣ የሶሻሊዝም ጎዳና ባይመችም ችግር ቢበዛበትም ፊደል ካስትሮ መንገዳችን ነው ብሎ እስከመረጠው ድረስ ለእኛ መንገዳችን ነው። እሱ እንሂድ እስካለ ድረስ እንሄዳለን። በአጭሩ ፊደል ካስትሮ ነፃ አውጪ ብቻ ሳይሆን የህዝቡ ውድ መሪ ጭምር ነው። ጋዜጠኛ መቼስ እረፍት አያውቅም።
አንዱ ፊደል ካስትሮን ለምን ጢምዎን አይላጩትም ብሎ ጠየቀው። መልሱ እኔ ጢሜን የምላጨው አገሬ ምላጭ ስታመርት ነው ብሎ መለሰለት። የዛሬው እዚህ ላይ ይፈጸማል። በሚቀጥለው በሌላ ታሪክ እንገናኛለን። ጤና ይስጥልን። ቻው።